ጌዲዮን ከቤት ጠፍቷል። የት እንደደረሰም አልታወቀም። ናርዲም እሱ የጠፋው በሰበቤ ነው ብላ በጸጸት ውስጥ ናት። ሰላም ውድና የተከበራችሁ የዛራ ማዕድ ዩቲዩብ ተከታታዮች እንዴት ናችሁ? ሁሉ ሰላም ሌላ ሁሉ መልካም ነው እና ውዶችዬ የቪዲዮውን like፣ share፣ subscribe በማድረግ ጀምሩት። Like፣ share፣ subscribe ስለምታደርጉ ከልብ አመሰግናለሁ። ክበሩልኝ ውዶችዬ። ያው እንደምታውቁት በገዛ ቤቷ ሌላ ሴት ያመጣባት ክፍል ስንት መሰለኝ ወደ 60 ምናምን ደርሰዋል። እና ያው እኔ እይታ ስለሌለው አቋርጬው ነበር። እስኪ ደግሞ ዛሬ ስለምን አልፈተፍትላችሁም ብዬ ነው ማለት ነው። እና ምንድን ነው የሆነው? ያው በረከትና ናርዲ ተለያይተው ነበረ ማለት ተፋተዋል። ትዳራቸው ተፋተው ናርዲ እንትና ጋር ትኖር ነበር ማለት ነው። ጌዲ ናርዲን በጣም ነው የሚወዳት። ናርዲ ደግሞ ያኔ የይሉንታ መውደድ ላይ የይሉንታ መውደድ ምንድን ነው ይባለው እና በዛ መልኩ ነበር። እሷ አትወደውም፣ የምትወደው ባሏን ነው። ግን ባሏ ስለፈታት እናቷ በሱ ስበብ ሞታለች ብላ ስላሰበች እንደዛ ስለሆነ ነበር እንትና። በነገራችን ላይ ያቺ በረከት ጋር መጀመሪያ ላይ የመጣችው እሷ ግን ምንም እኮ በቃ ቴንሰዋል ምን አለው ዝም ብሎ ማለት ነው። እህቷ ሰብለ ያው ማዘርን ገላለች ተብላ ወደ እስር ቤት ተወርውራለች። ያቺ ግን ልም ብላ ቀረች እኮ። ቢያንስ የሆነ ነገር ምንም ነገር በቃ ድብቅብቅ እንዳለ እሷ ጠፍታለች። አሁን ናርዲና በረከት ደግሞ በረከት አሁንም ናርዲ ላይ ደግሞ ታርጎባታል። ይሄን ደግሞ ለጌዲ ነገረው። ጌዲ ደግሞ እቹን ወሬ ይዞ እየሮጠ መጥቶ ለናርዲ መናገር፣ ናርድም ደግሞ አብዳብት ነበር በበረከት። ምክንያቱም አንድ ጊዜ ተሳሳታል፣ ሁለት ጊዜ እንዴት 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 ብላ ነበረ። ያው አሁንም ይቅርታ አድርጋለት በአንድ አልሆኑም፣ ግን ያው እነሱ በአንድ እንደሚሆኑ ነው። ግን ባርች ሄዶ ነው ባርች የት ጠፋ እንዴ? ባርች እኮ የሌለበት ድራማው አያምርም። እና አሁን ባርችን በፍለጋ ላይ ናቸው። ማዘሩም የባርችን ማዘር እያበደች ነው። ምክንያቱም ልጇ ጠፍቶባታል። ልጇ ደግሞ የጠፋችው በናርዲ ስበብ ነው ብላ ታስባለች። ስለዚህ አሁን ናርዲናም ተቀይማታለች፣ በረከትንም ተቀይሟለች። እነሱንም የሚከታተላቸው ሰው አድርጋለች ማለት ነው። እና ከባድ ነው፣ ብቻ በጣም ከባድ ነው። እነ ሶሲ እኮ በቃ የናርዲና የበረከት ጸባይ ሶሲ ላይ ደግሞ ተላልፎባታል ማለት ነው። ምክንያቱም አናጋው ሲርቃት ትወደዋለች፣ ሲመጣ ትጠላዋለች፣ ሲርቃት ትወደዋለች፣ ሲመጣ ትጠላዋለች። ምን አይነት ነው ሶሲ? በቃ የሆነች ቅመም ተላፈስ አታረጋት ወይ ጠበቅ አርጋት ትይዝ ያችኛቱን ትቻታለሁ ምናምን ሲላት በል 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 ራስሽን ወደዛ ወደዛ ትላለች። ወደዛች ደግሞ አድርጎ ሲላት ታብዳለች። እና በቃ ህይወት ግን አንዳንድ ጊዜ ግን እንደዚህ ነው። የአንዳንድ ሰዎች ህይወት እንደዚህ ነው። የሚወዳቸውን ትተው የማይወዳቸውን ይወዳሉ። እነሱ የሚወዱት ደግሞ እነሱን አይወድም፣ ሌላ የሚወደው አካል አለው። ገባችሁ አይደል? ገባችሁ? አዎ ገብቷችኋል። እና ሰው የሚወደውን የማይወድበት ዘመን ላይ ነው ማለት ነው። አሁን ሶሲ አናጋው ወዳታል፣ ግን እሷ ትወደዋለች። ግን እንደዚህ በቃ ገባችሁ? እንደዛ ነገር ነው ማለት ነው። እና ወዶችዬ አሁን ደግሞ ቤቱን ናርዲ ቤቱን ማከራየት ፈልጋ ነበረ። ቤቱን ማን ቢከራየው ጥሩ ነው? አናጋውና ፍቅረኛው። የአናጋው ፍቅረኛ በጣም ሀብታም ስለነበረች አጎቷ ምናምንም በስ ያንን ቤቱን መከራየት ስለሚችል አናጋው ይዟት ምጥት አላለም እንዴ? አሁን ሶሲ ደግሞ እንዴት ነው የምትቀጥለው እዛ ቤት በሰራተኝነት ምናምን ብላ ቀጠለች። አሁንም አብረው እየኖሩ ነው ያሉት። አሁን ግን በረከትን ስራ ስለጀመረ ናርድም ጋራ ያን ያክል ቅርርብነታቸው ጥሩ ስለሆነ በረከት ቤቱን ተከራይቱ ለቃ እንድትሄድ ይፈልጋል። ተከራይቱ ስሽ ብላ ትወጣለች ወይ? እንግዲህ ተከራይቱ ምስኪን የወደደና አበደ አንድ ነው። እንደዚህ እንደዚህ ታደርጊያለሽ ወላ ሲላት እሺ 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 ትላለች። እንደዚህ እንደዚህ ታደርጊ ህግ የህግ ማለት ማለት ነው። እና በረክ ምንድን ነው ናርዲን ከዚህ ቤት አናስወጣትም ወይም ካልፈለግሽ ሲላት እሺ በቃ እሺ እሺ ጉጉዬ እሺ ጉጉዬ ትላለች ማለት ነው። እና አሁን እሷንም በሰራተኝነት ሶሲን በሰራተኝነት ናርዲንም ተቤት እንዳታስወጣ አድርጎ ነበር አንጋጋው። አሁን ይሄንንም ሶሲ አልፈለገችም። ሶሲ የፈለገችው እሷ እንድትወጣና አንጋጋውን የራሷ የግሏ ለማድረግ ነው። አንጋጋው ደግሞ እሺ ሲላት አዙራ እንደገና ትላለች። ዙሮ እሱም እንግዲህ የሚከራይ class አለ። ያንን ተከራይቶ ሊወጣ ይሆን? እንግዲህ።
እንግዲህ እስኪ አብረን የምናይ ይሆናል ማለት ነው። ግን አሁን ባርች የት ደረሰ? ባርች የት ደረሰ? እዛች ልጅ ጋር ተያይዞ ጠፍቶ ይሆን እንዴ? እናንተ ደግሞ አይወዳትም። እሷን እኮ አይወዳትም። እሷ ናት የምትወደው እንጂ እሷ አይወዳትም። እና ውዶችዬ like፣ share፣ subscribe እያደረጋችሁ አበረታቱ። እንቅልፌ መጥቷል። አሁን ስንት ሰዓት እንደው ታውቃላችሁ? ከሌቱ 2 ሰዓት በሳውዲ አረቢያ ማለት ነው። በሳውዲ አረቢያ ከሌቱ 2 ሰዓት፣ በዱባይ ከሌቱ 3 ሰዓት ነው። እና እስኪ ታልተኛ ብዬ ነው። እናንተ ደግሞ በቃ እንደዚህ እንቅልፌን አጥቼ እየሰራሁኝ like share ማ በቃ አትርሱ ማለት ነው። በቃ ጀማሪ YouTuber ኦች ስበሳችን መበረታታት አለብን። YouTuber ኦች በቃ ቪዲዮውን ደግሞ ስታዩ like አድርጉ። ምን ችግር አለው? Subscribe ብታደርጉ። አብዛኛው መቼም መዳም ቅመሞች ሁሉንም famous ኦች famous famous እያደረግናቸው ማለት ነው። ስለዚህ እርስ በራሳችን ለምንድን ነው የማንበረታታው? ለምንድን ነው በቃ comment ያለውን ነገር መኮመት። ለምሳሌ እንደዚህ አትስሩ ፍትፈታው ሳይሆን ውጡና ቪዲዮ ቀርጹ ካላችሁም በ comment ማስቀመጥ፣ ቪዲዮ ደግሞ እኛ ቪዲዮ ስንለቅ ያንን ቪዲዮ አይታችሁ በቃ ደስ ያላችሁን ነገር እናንተ ማስቀመጥ ነው። እኛ አሁን ጀማሪ YouTuber ኦች እንደዚህ አድርጋችሁ አበረታቱን እላችኋለሁኝ። እና አሁን ባርች ቢጠፋ፣ ባርች እንደጠፋ ቢጠፋ ግን ያው እንደሚገኝ ተስፋ አደርጋለሁኝ። አሁን ቀጣይ part ላይ part 63 ላይ እንደሚገኝ ተስፋ አደርጋለሁ። ግን ባርች ባይገኝ ማለት ነው እውነት ተጠያቂዋ ናርዲ ናት። ናርዲ ጥፋተኛ ናት ብላችሁ ታስባላችሁ? ማለት ናርዲ ምን ታርግ? በቃ መውደድ አልቻለችም፣ አልወደደችውም። አሁን ቤቱ ምናምን የሄደችው እሱ ብዙ ነገር ስላረገላት ከጎኗ ስለቆመ እንደ ምስጋና ነው እንጂ እንደ ፍቅር አይደለም። ሞክራለች እኮ እሷ እኮ ቤቱ ምናምን እሱን ለመቅረብ ሞክራለች፣ ግን አልቻለችም። የምትወደው እሷ ባሏን ነው፣ በረከትን ነው። አሁን በባርች መጥፋት እሷ ተጠያቂ ናት ብላችሁ ታስባላችሁ እናንተ? አሁን ማዘሯም ደግሞ አትፈርዱባት። ምክንያቱም እሷን ለምን ቀረብሽው ፊቱኑ ነው ሳይ አሁን ማዘሯም ትክክል ናት፣ ናርድም ትክክል ናት፣ ይሄ ባርችም ትክክል ነው። አሁን እንግዲህ ሁሉም ትክክል ከሆኑ ጥፋተኛ ማን ሊሆን ነው? መቼም ናርዲ ናት አትሉም። ናርዲ ምንም ማድረግ አትችልም። በቃ ይሄ እኮ የልብ ጉዳይ ስለሆነ በቃ አፈልግም አፈልግም እና ባርች ወዴት ነው የተደበቀው? ባርች መገኘት አለበት እንዴ! እሱ እኮ የድራማው ድምቀት ነው። እሱና ሶሲ ናቸው። እሱና የሶሲ ጠብ ናፈቃችሁ አንተ አንተ እያለች ነበርና መጥፋት የለበትም ባይ ነኝ። ባርች መገኘት አለበት። እኔ እኮ ሆስፒታል ምናምን እያለች ስታናግር እንደውም ሆስፒታል የተገኘ ምናምን መስሎ የነበረ ያው እንደሌለ ነው የነገሯት እላችኋለሁ ውዶችዬ። ይሄን ይመስላል የዛሬው ቪዲዮ። Like፣ share፣ subscribe አድርጉ። Bye bye። ደህና ሰንብቱ።